ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 84። عن جابر بن عبد الله رضي الله عنه قال: قال رسول الله صلى الله عليه وسلم: إن الشيطان قد أيس أن يعبده المصلون في جزيرة العرب، ولكن في التحريش بينهم. رواه مسلم. ጃቢር ብን ዓብድላህ ረዲየላሁ ዐንሁ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። إن الشيطان ሸይጣን እኮ አሉ قد أيس በእርግጥ ተስፋ ቆርጧል። أن يعبده المصلون ሰጋጆች ሙስሊሞች እሱን ከማምለክ ተስፋ ቆርጧል። في جزيرة العرب በዓረብ ጀዚራ ውስጥ አሉ። ولكن ነገር ግን في التحريش بينهم በመካከላቸው በማበላሸት ላይ ግን ተስፋ አልቆረጠም ይላሉ። رواه مسلم፣ ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ይህ ሐዲስ ብዙ ትምህርት አለው። አንደኛው ሸይጣን ለእኛ ለሰው ልጆች ምን ያህል ጠላታችን መሆኑን በግልጽ ያሳየ የሆነ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንዲህ ይላሉ። በቁርአን ማለት አላህ በቁርአን እንዲህ ይላል፣ وقل لعبادي يقولوا التي أحسن إن الشيطان ينزغ بينهم إن الشيطان كان للإنسان عدوا مبينا ይላል አላህ። አንተ መልእክተኛ ሆይ ለባሪያዎች ንገራቸው ምን يقولوا التي أحسن መልካም ቃላትን ይናገሩ፣ ጥሩ ጥሩ ቃላትን ይናገሩ እርስ በርሳቸው በማህበራዊ ህይወት፣ በትዳርም ህይወት፣ በግብይትም ህይወት፣ በጉርብትና ህይወት፣ በፖለቲካ ህይወት፣ በየትኛውም አኗኗራቸው ላይ ጥሩ ቃልን ይናገሩ፣ ጥሩ ቃል እንዲናገሩ ንገራቸው። ለምን? إن الشيطان ينزغ بينهم ሸይጣን በመካከላቸው ያበላሻል፣ ያጠፋል። መጥፎ ቃል አንድ ሰው መጥፎ ቃል ከተናገረ እቺ መጥፎ ቃል ሸይጣን ለሰሚው አካል አባዝቶ አካብዶ ተራራ አድርጎ ያቀርባትና የባሰ የበለጠ ነው እጥፍ መልስ እንዲሰጥ ያደርገዋል። መልስ መሰጣጣት ሲጀምሩ ደግሞ ወደ መገዳደል ይሄዳሉ፣ ምድርን ያበላሸዋታል። ስለዚህ ሸይጣን يفسد ينزغ بينهم በመካከላቸው ማበላሸት በመገዳደል፣ ሀብት በመዘራረፍ፣ በመሰዳደብ፣ በመጎዳዳት ወንጀል የተባለው ሁሉ በመሃላቸው ላይ እንዲሰፍን ያደርጋል ሸይጣን። ታዲያ ግን ሸይጣን ዝም ብሎ አይገባም፣ ዝም ብሎ ብድግ ብሎ አይመጣም። በምንድን ነው የሚመጣው? የሰው ልጆች በሚናገሯት መጥፎ ቃል፣ እቺ መጥፎ ቃል እንደ መሰላል እንደ ድልድይ በመጠቀም ትልቅ አደጋን ሙሲባን በሰው ልጅ መሃል እንዲከሰት ያደርጋል ሸይጣን። ስለዚህ ጥሩ ቃል ተናገሩ። إن الشيطان كان للإنسان عدوا مبينا፣ ሸይጣን ለሰው ልጆች ግልጽ የሆነ ጠላታቸው ነው ይላል አላህ ስብሐነሁ ወተዓላ። ስለዚህ ጥሩ ቃል ነው መናገር አለብን፣ መጥፎ ቃል መናገር የለብንም። ሸይጣን ጠላታችን ነው፣ በግልጽ የተነገረ ጠላታችን ነው። እኛም ጠላት አድርገን ልንይዘው ይገባል። መርሐበን። የሸይጣን ዋነኛው አጀንዳው ዓላማ ምንድን ነው? በዚህ ሐዲስ አስተምሮት መሰረት እሱ እንዲመለክ ማድረጉ ነው። በቃ እሱ እንዲመለክ ማድረግ ይፈልጋል። ለዚህ ነው ነቢዩላህ ኢብራሂም ዓለይሂ ሰላም ለአባታቸው ምን ብሎ መከሩት? يا أبت لا تعبد الشيطان አሉት። አባቴ ሆይ ሸይጣንን አታምልክ አሉት። ሸይጣን ለሰው ልጅ ጠላት ነው፣ አታምልክ አሉት። አላህም በቁርአን ምን ይላል? ሱረቱ ያሲን ላይ يا بني آدم لا تعبدوا الشيطان፣ እናንተ የአደም ልጆች ሆይ ሸይጣንን አታምልኩ ይላል አላህ ስብሐነሁ ወተዓላ። ሸይጣንን ማምለክ ማለት ምን ማለት ነው? ለሸይጣን መታዘዝ ማለት ነው። ለሸይጣን መታዘዝ ማለት ምን ማለት ነው? ለሸይጣን መታዘዝ ማለት ጣዖት ማምለክ ለሸይጣን መታዘዝ ነው። ድንጋይ ማምለክ፣ እንጨት ማምለክ፣ ዛፍ ማምለክ፣ ወንዝ ማምለክ፣ ባህር ማምለክ፣ ቁሳቁስ ማምለክ፣ ቀብር ማምለክ፣ በስመ ወልይ፣ በስመ ሼኽ፣ በስመ አዋቂ፣ በስመ ጥሩ ጥሩ ስሞችን ሽፋን እያደረጉ ቀብርን ማምለክ፣ ቀናትን ማምለክ ይህ ለሸይጣን መታዘዝ ነው። የአላህን አንቢያዎችን ማምለክ፣ ነቢዩላህ ዒሳን ማምለክ ለሸይጣን መታዘዝ ነው። ሌሎችንም ለሸይጣን መታዘዝ የለባቸውም፣ ሸይጣን ማምለክ የለባቸውም ሲባል ሸይጣን ዋናው ዓላማ ምንድን ነው? ሰዎችን ከአላህ ጋር ማጣላት ነው። ሰውን ከአላህ ጋር የማጣያ ትልቁ ነጥብ ምንድን ነው? ሰዎች በአላህ ላይ እንዲያጋሩ ማድረግ ነው። ይህ በጣም ይሰራል። ሸይጣን በዚህ ዙሪያ በጣም ይሰራል። ሰው ጅን እንዲያመልክ፣ ዛር እንዲያመልክ፣ ጠንቋይ እንዲያመልክ፣ በቃ ፍጡር ግዑዝ ነገር፣ ማይረባ ነገር፣ ፍጡር ነገርን እንዲመለክ በጣም ይሰራል ሸይጣን። ይሄን ነው የሚያስተምረን። ስለዚህ እኛም የሰው ልጆች በሸይጣን የአጥፍቶ መጥፋት መረብ ውስጥ እንዳንገባ ከሽርክ ራሳችን መጠበቅ አለብን። ሸይጣንን ከማምለክ ራሳችን መጠበቅ አለብን። ለሸይጣን መታዘዝ የለብንም። ታዛዥነታችን ለቁርአን ለሐዲስ ብቻ ነው። ምናመልከው አንድ አላህ ብቻ መሆን አለበት ነው። ታዲያ አልሙሰሉን አሉ ሰለም ሰጋጆች ሙእሚኖቹ ማለት ነው። ሙእሚኖቹ ሳሊሖቹ እንዲያመልኩት ተስፋ ቆረጣሉ። ለምን? በቃ አይችሉትም፣ አይችላቸውም። እሱም እኮ መስክሯል። ኢላ ዒባደከ ሚንሁም ሙኽለሲን አለ። የአደምን ልጆች በሙሉ አጠማቸዋለሁ፣ አበላሻቸዋለሁኝ ያንተ ባሪያዎች ሲቀሩ ከባሪያዎችም በእኽላስ ያለ ሽርክ ጥርት አድርገው አንተን ብቻ የሚያመልኩ ሪያ ሱምዓ የሌለበት አንተን ብቻ የሚያመልኩት ሲቀሩ እነሱን አልችላቸውም ብሏል። ሰጋጆች ማለት እነሱ ናቸው። ለአላህ ብለው የሚሰግዱ፣ ለአላህ የሚዋደቁ፣ ለአላህ የሚታዘዙ፣ አላህን የሚለምኑ፣ አላህን ብቻ የሚለምኑ፣ አላህን ብቻ የሚማጸኑ፣ የአላህ ብቻ ባሪያ የሆኑትን አይችላቸውም፣ ተስፋ ቆርጠዋል አሉ። አልሐምዱሊላህ እንኳንም ተስፋ ቆረጠ ከነሱ፣ እኛንም ከነሱ አላህ ያድርገን። ፊ ጀዚረት አልዓረብ የሚለው በሙስሊም በዚህ ዘገባ ነው። በሌሎች እነ ትርሚዚ እነ ኢማም አሕመድ ይህን ሐዲስ በዘገቡት ዘገባ ፊ ጀዚረት አልዓረብ የሚል የለም። ሲፋ ዓማ ነው ማለት ነው። ለሁሉም ሁሉም አካባቢ ላይ ያለ ነው። ነገር ግን ሸይጣን ተስፋ ያልቆረጠበት አንድ አጀንዳ አለ። እሱ ምንድነው? ፊ ተሕሪሽ በይነሁም ሙስሊሞችን እርስ በርስ በማድረግ ላይ ግን ተስፋ አልቆረጠም አሉ። እርስ በርስ በማባላት እርስ በርስ በማጣላት ዙሪያ ግን ተስፋ አልቆረጠም፣ ይሰራል አሁንም ይላሉ። ሱብሓነላህ። ውድ ወንድሞች እህቶች፣ ሸይጣን ራሱ አንዳንድ ሊመጣም ይችላል። ሰው መስሎ መጥቶ መጥፎ ቃል ሊነግርህ ይችላል። ሐቂቃ ነው ብላችሁ አንተ አታውቅም፣ ግን የሆነ ሰው የሆነ ነገር ተመስሎ ይመጣና እከሌ እኮ እንዲህ አለህ ብሎ ይነግርሃል። እከሌት እኮ እንዲህ አለችሽ ብሎ ይነግርሻል። አባትና ልጆችን ሊያጣላ ይችላል። እናትና ልጆችን ሊያጣላ ይችላል። ባልና ሚስትን ሊያጣላ ይችላል። ጎረቤትና ጎረቤትን። ይህን በጣም ይፈልግ። በተለይ ባልና ሚስትን ለማጣላት አቤት ሲጣፍጠው ሲያምረው፣ ይህን ሁሉ ሲሰራ ዝም ብሎ አይደለም፣ ዝም ብሎ አይደለም። በምንድን ነው መነሻ የሚሆነው? አንዲትን ቃል የሆነች ሰበብ ይፈልጋል። ያችን ሰበብ ያገኝና ይለጥጣታል፣ ያሰፋታል በተለያየ መልኩ። ስለዚህ እርስ በርሳችን ላለመጣላት መሞከር አለብን። እርስ በርሳችን ላለመጋጨት መሞከር አለብን። የሰማነው ነገር የሸይጣን ሊሆን ይችላል ብለን ነው መገመት አለብን። ለምን ግልጽ ነው፣ ተነግሮናል። እነ ሸይጣን የንዘጉ በይነኩም፣ ሸይጣን በእናንተ መሃል ያበላሻል ተብሎ ተነግሮናል፣ አላህ ነግሮናል። ስለዚህ እርስ በርስ የሚያጣላ የሚያጋጭ የሚያባላ ንግግርም ተግባርም ቢሆን የሸይጣን ማለት አለብን። በዚህ ሰዓት ከኛ ምን ይጠበቃል? ከኛ የሚጠበቁን አላህ እንዲህ ብሎ ይነግረናል። ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሁወ ሰሚዑል ዓሊም። አላህ ምን ይላል? ከሸይጣን ሸይጣን አንተን ወደሆነ ጥፋት ቢወስድህ መጥፎ ነገር አእምሮ ላይ ያመጣል። መጀመሪያ ወንጀልን፣ ክፋትን፣ መጥፎ ቃልን፣ መጥፎ ተግባርን ሐሳብ ላይ ሲያመጣ አዑዙ ቢላሂ ሚነ ሸይጣን ረጂም በል ይላል አላህ። አላህ አዋቂ ነው፣ ሰሚ ነው፣ ይጠብቅሃል ማለት ነው። አላህ ይጠብቀናል። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ትልቁ የሸይጣን መድኃኒት፣ መጥፎ ሐሳቦች ሲመጡ፣ ቁጣ ሲመጣ፣ ንዴት ሲመጣ ማለት ያለብን አዑዙ ቢላሂ ሚነ ሸይጣን ረጂም ነው እንጂ ያን ወንድማችን እህታችን መጥፎ ቃል ያሰሙን ያሰማንን አካል አጸፋውን ለመመለስ አይደለም መሄድ አለብን። አዑዙ ቢላሂ ሚነ ሸይጣን ረጂም ማለት አለብን። እኛ እርስ በርስ ስንጣላ ስንጋጭ ሸይጣን ነው የሚደሰተው፣ እኛ እንጎዳለን። ሁለቱም አካል ይጎዳል። ጸብ ሲነሳ ሁለቱም አካል ይጎዳል። በመሃል የሚደሰተው ማነው? ሸይጣን ነው የሚደሰተው። ስለዚህ የሸይጣን ዓላማ ልናሳካ አይገባም። ሸይጣን አንዳንዴ ወዳጅ ለአንተ ወዳጅ በሚመስሉ ሰዎች በኩል ሊመጣ ይችላል። በጥላት በኩል ሊመጣ ይችላል። የሚመጣበት አቅጣጫ ብዙ ነውና ከወንድምህ ጋር ሊያጣላ ሊያባላ የሚችልን ሐሳብ የሰነዘረ በሙሉ የሸይጣን መልእክተኛ ነው። ኸላስ አደብ አድርገህ በለው፣ ተመለስ በለው እንጂ መቀበል ማስተናገድ የለብንም ነው። እንግዲህ ርዕሱ በጣም ወሳኝ ርዕስ ነው። ብዙ መልእክቶችን የሚተላለፍበት ርዕስ ነው። እንግዲህ ኦዲዮ እንዳይበዛ በዚህ አቆማለሁኝ። በሰማነው የምንሰራ ሰው አላህ አድርገን፣ ሸይጣን አላህ ከመካከላችን አላህ ያውጣልን። የሙስሊሙን አንድነት አላህ ይጠብቅልን። የሙስሊሙን አንድነት ለመበታተን፣ ሙስሊሙን እርስ በርስ ለማባላት የሸይጣን መልእክተኞችን አላህ ባሉበት እያያዝልን። ለእነሱም ተውበት አላህ ይወፍቃቸው። እኛም ደግሞ ማንም ወዳጅ ቢመጣ፣ ከነሳራው ቢምጣ፣ ከሙናፊቁ ቢምጣ፣ ከየሁዳም ቢመጣ፣ ሙስሊሞች እኛ ግን ችግራችን እኛው በእኛው በውስጣችን ምንፈታ እንጂ ለውጭ አካል አሳልፈን ምንሰጥ አላህ አያድርገን። ችግሮቻችን አላህ ራሱ ይፍታልን። እስላማዊ አንድነታችንን በላኢላሃ ኢለላህ ሙሐመድ ረሱሉላህ የተገመደውን እስላማዊ አንድነታችን አላህ ይጠብቅልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።